ላይ በጣም በሚያስቅ አይነት ሁኔታ በ2018 አለ፣ በ2018 በአንተ ምክንያት በአንቺ ምክንያት ቤታችሁ ቁርጥ ይበላል አለ። እኔ ስቄ ስቄ ስቄ፣ ምክንያቱም የሲያትል ህዝብ እኔ እዛ ቦታ ላይ የተገኙትን ብዙዎቹ ጓደኞቼ ናቸው አውቃቸዋለሁ። እና በሳምንት ሁለቴ ቁርጥ የሚበሉ ናቸው።
ሶስተኛ።
ቁርጥ ለመብላት አመት አይጠብቁም። እና በእነሱ ምክንያት ቁርጥ ቤታችሁ ቁርጥ ይበላል ብሎ ሲል አፈርኩኝ። ይሄ ወንጌልን የሚያቀል ነገር ነው። የእግዚአብሔር ህዝብ መሰብሰብ ያለበት ልንጨርሰው ላለው ሩጫችን። አሁን እኔና አንቺ ስንነጋገር እኮ የሆነ መንፈስን እኮ እየተካፈልኩኝ ነው። ከዚህ በላይ ልጨክን፣ ከዚህ በላይ ለእግዚአብሔር እንዴ መቼ እንደምሞት ለማላውቀው ለዚህች እድሜ እንዴት የዘላለሜን አበላሻለሁ?
አሜን።
ምንድነው ብበላስ ባልበላስ? እንዴ ድንቁ ኢየሱስ ድንቅ ቢያደርግስ ባያደርግስ? ለእኔ ኢየሱስ እኮ ድንቅ ያደረገው እኮ በቀራንዮ መስቀል ላይ ነው።
አሜን።
በቀራንዮ መስቀል ላይ ደሙን ሲያፈስስልኝ ኢየሱስ ክርስቶስ ፍቅሩን ታይቷል። እንደውም መጽሐፍ ቅዱስ የእግዚአብሔር የፍቅሩ ጥግ ብሎ ሲናገር ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የለም። ፓ ብለው ሰዎች እግዚአብሔርን የሚያደንቁት ቤት ሲገዛላቸው። የኢየሱስ ፍቅር ከቤት ያነሰ ነው ለብዙዎቻችን። የኢየሱስ ፍቅር ይሄ በቀራንዮ መስቀል ላይ ስለኛ የፈሰሰው ደም ከመኪና ያነሰ ነው። ፓስተር፣ ይሄ የሚያስለቅስ ነው።
በጣም።
ይሄ በጣም የሚያስነባ ነው። ድነናል ወይ? ገብቶናል ወይ? የእግዚአብሔር አጀንዳ የእግዚአብሔር ሐሳብ በህይወታችን ላይ ተገልጦልናል ወይ ብለን ማሰብ አለብን። አለበለዚያ ልክ እንደዚሁ ለጭማሪ ነገር ተሰብስበን እንበተናለን። ምናልባት ወደ አንቺ መልሼ ከማምጣቴ በፊት አንድ ሁለት ነገሮችን ትጨምሪልናለሽ ብዬ ተስፋ አደርጋለሁ። ኢየሱስ ክርስቶስን ይከተሉት የነበሩት 5000 ሰዎችን ማንሳት እፈልጋለሁ። እነዚህ 5000 ሰዎች ክርስቶስ ኢየሱስን የተከተሉት ስለበሉ ነው። ይህን ደግሞ ገምተን ሳይሆን ክርስቶስ ኢየሱስ ልባቸውን አይቶ ሞቲቫቸውን አይቶ ስለበላችሁ ነው የምትከተሉኝ ብሎ ሲላቸው እንመለከታለን። አሁን ምዕመን መብዛቱ ችግር የለም፣ ግን መጥራት አለበት። የበዛው ምዕመን ምን ፈልጎ ነው የመጣው? ምን ፈልጎ ነው የመጣው? ትበላለህ ሲባል ኢየሱስ ክርስቶስ እኮ አበላን ብለው ሌሎች ከጎረቤት 5 6 ሰው ጨምሮ ነው የመጡት እነዚህ ሰዎች። ስለዚህ አሁን ግርግሩ የሚደነቅ ሳይሆን የሚያስደነግጥ ነው። ኢየሱስ ክርስቶስ no፣ ምን እያደረጋችሁ ነው? መጀመሪያ ምልክትን አይተው ስለመጡ እነዚህ ሰዎች በልተዋል፣ ተባዝቶላቸዋል፣ ያልጠበቁት ነገር ተደርጎላቸዋል። እውነትም የእግዚአብሔርን መንግስት ፈልጎ የሚመጣ ይደረግለታል። ግን ለመብላት ፈልገው ተጠራርተው ሲመጡ ግን አላደረገላቸውም። No more, no more። አሁን እናንተ ገብቷችኋል፣ ግን ገብቷችሁ እንዳታጠፉ አመጣጣችሁ፣ አሯሯጣችሁ፣ አኗኗራችሁ መስተካከል አለበት። አሁን ይህንን ነገር እንዳንል ሰዎች በቃ በሚበላ ነገር ተይዟል።
እውነት እኮ ነው።
በሚበላ ነገር የታለ የሚያባዛው? አረ የሚያባዛ መጥቷል። ዳቦ እንደ አንቴና የሚያስረዝም የታለ? ሊበሉ ነው የሚመጡት፣ ሊያነግሱት ፈለጉ ይላል። No፣ እኔ በእንደዚህ አይነት ህዝብ ላይ አልነግስም አለ። ሸሸ ይላል። ብቻውን ወደ ተራራ ፈቀቅ አለ። ጌታ ኢየሱስ እንዳይሸሸን፣ ጌታ ኢየሱስ እንዳይርቀን፣ በእኛ ላይ ጌታ ነን እንዳልነው ጌታ ሆኖ እንዲቀጥል መንገዳችንን ማስተካከል አለብን። ጌታ ስላልነው አይደለም እሱ ጌታ የሚሆነው። ምክንያቱም እግዚአብሔር አምላክ የሆነለት ህዝብ አይደለም የሚለው፣ አምላክ ስላደረግነው አይደለም አምላክ የሚሆነው፣ አምላክ ስለሆነልን ነው።
ስለሆነ ነው።
ባህሪው የአምላክነት ነው። ስለዚህ የእግዚአብሔር አምላክነት በእኛ ላይ ሊጠራ ካላፈረ እኛ ህዝቦቹ ለመሆን በስነ ስርዓት ለመኖር ማፈር የለብንም። ፓስተር፣ ይህንን ህዝብ እንደዚህ ነው እኔ የማስበው። አንቺ ትንሽ ትጨምሪልናለሽ ብዬ አስባለሁ።
እውነት ነው። ጌታ ይባርክ ሳሚ። ያው ብዙ አንተም እንትን እያልከኝ ነው ውስጤን።
አሜን። ኢየሱስ ጌታ።
እሱ ቃል ላይ ልጨምር፣ ዮሐንስ 6 ላይ ቅድም የተናገርከው በጣም የሚገርም ቃል ነው።
እሺ እሺ።
ጌታ እዛ ጋር ያለው
እውነት
ማንም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ባለ ጊዜ ያው የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው ብዙ ደቀ መዛሙርት አብዛኛዎቹ ወደኋላ ተመለሱ ይላል።
እውነት yes.
ምክንያቱም ያ ነበረ እንዲከተሉት ያደረጋቸው ቅድም እንዳልከው። እና ይሄ አሁን ጠንካራ ነው። ይሄ መንግስተ ሰማያትን ለሚፈልግ ሕዝብ ብቻ የሚነገር ስብከት ነው።
እውነት
ስለዚህ አሁን አጠራ ጌታ።
yes.
ምክንያቱም ታምራት ነበር፣ መብላት መጠጣት፣ በየቀኑ ልክ እንደ ጋዜጠኛ ዘጋቢዎች ነበሩ።
ወደ የሰፈር ሄደው የሚናገሩት የዕለቱን እንትን break news አይነት።
Yeah. Mm. Mm.
ግን 12 ቀሩ። አሁንም ጌታ ጠበቀ 12ቱን።
Yes.
ምክንያቱም ድንገት
Mm.
ዓላማው እሱ ነዋ።
Yes.
ከዛ ውጭ ሌላ ዓላማ የለም።
Mm.
በምድር ላይ ሰው አጣቦት አጨናንቆት እንዲህ ነበረ ብሎት እንዲለየው ሳይሆን የመጣበት ዓላማው ሰውን ሁሉ ከእግዚአብሔር ጋር ለማስታረቅ ነበር እና ያንን ዓላማውን በዛ ሰዓት ሲናገር ትተውት ሄዱ።
Mm. Mm.
12ቱ ቀሩ እና ጌታ ምን አለ? እናንተስ መሄድ ትፈልጋላችሁ? አሁን እሱ ወንጌል ነው የሚናፍቀኝ።
Mm. Mm. እውነት።
ያ እነዚህ ሐዋርያት ከዛ ቀጥሎ እነሱ ደግሞ ከጌታ ቀጥሎ ሰበኩት፣ እንደሚገባ ሰበኩት።
Yes. Mm.
አሁን የቤተ ክርስቲያን ትልቅ ሞዴል ሐዋርያት ቤተ ክርስቲያን ነች። አሁን ቤተ ክርስቲያን አለች ወይ?
Mm. Mm.
ቤተ ክርስቲያን ማናት? ተልእኮዋስ? ዓላማዋስ?
Mm.
በውስጧስ ያሉ የሚያገለግሉት ብለህ ስታይ ትልቅ ጥያቄ ራሱ የእግዚአብሔር ቃል ትልቅ ጥያቄ ያደርግባታል። አሁን ባለችው ቤተ ክርስቲያን ለምን እውነተኛ የእግዚአብሔር ሰዎች አቅም አጥተው ነው ያሉት።
Mm. እውነት።
ህዝቡም ደግሞ አይፈልጋቸውም።
Mm.
ህዝቡ የሚፈልገው አሁን ትንቢት ነው።
እውነት።
ህዝቡ የሚፈልገው አሁን መገለጥ ነው።
Yes.
እንደውም የእግዚአብሔር ቃል እንደደበራቸው አይነት ነው።
Mm. Mm. የሚገርም።
አዎ፣ ግን ዋናው ይሄ ነው።
Mm.
ከትንቢት ይልቅ፣ ከጸጋ ስጦታ ይልቅ፣ ከመገለጥ ይልቅ እውነተኛው መሰረት ለዛ ሁሉ ቅርንጫፍ ግንዱ የእግዚአብሔር ቃል ነው።
Yes. Mm. አሜን። Mm.
ለዚህ ነው ጌታ ከሄዱ በኋላ እነዚህ ብዙ ደቀ መዛሙርት ከሸሹ በኋላ ከታች ዝቅ ብሎ ምን ይላል?
Mm.
61 62 ላይ እኔ የነገርኳችሁ ቃል ሕይወትም መንፈስም ነው።
Yes. Mm.
አሜን።
አሜን።
ሕይወትም መንፈስም ነው እኔ የነገርኳችሁ ቃል።
አሜን። Mm. Mm.
እና አሁን የእግዚአብሔርን መንግስት ለመውረስ ከጌታ ጋር ለመሆን የሚፈልግ ሰው ካለ ከቃሉ ጋር ነው መጣበቅ ያለበት።
አሜን። Mm.
አይ በምድር ላይ ዝም ብሎ አጃቢ ሆኖ ለመኖር ከሆነ እድሜ የለውም።
Mm.
ታምራት ፈልጎ መገለጥ ፈልጎ የሚመጣ ሰው ዓላማውን የሳተ መምጣት ነው።
Yes. ትክክል። Mm.
አሁን አንዳንድ ሰዎች ምን ይላሉ? ወደ አይምሮ የመጣው በቅርብ እኮ በአንዴ ነው እኮ ያደጉት ይላል።
Mm. Mm. Mm.
በጣም እኮ ህዝብ መጣ።
Yes.
ይሄ ነው ትምክታቸው።
Mm.
አይገርምም?
Yes. Mm.
ግን ጌታ ኢየሱስ ስለመብዛት ጥያቄ ስለፈጠረበት ነው ይህን መልእክት ያስተላለፈው።
ትክክል።
አጋፉት፣ አጨናነቁት። ያውም ሲያጋፉ ሲያጨናንቁት እንኳን ያቺ ሴት መጣ የልብሱን ጫፍ ነክታ ስትድን ጌታ ኢየሱስ ነው የመሰከረላት።
Mm. Mm. Yeah. Mm.
ኃይል ከኔ ወጥቷል አለ።
እውነት።
ይገርማል።
Yes.
ሉቃስ ላይ ደግሞ በጣም ደስ ይላል። ምን ይላል? አንድ ሰው ዳሶኛል ይላል።
Mm. Mm.
ያ ሁሉ ህዝብ እያለ አንድ ሰው
የሚገርም።
እና አሁን መንፈሳዊ እይታ ተበላሽቷል። አሁን መንፈሳዊ አመለካከት በማንም ሰው ህይወት ውስጥ የሚያበላሽ መንፈስ ገብቶ አበላሽቶታል።
Mm. የሚገርም።
እና አሁን በቅንነት፣ በጽድቅ፣ በእውነት እግዚአብሔርን በመምሰል የእግዚአብሔርን ቃል አንስተህ በምትናገር ጊዜ በጣም እንደ ሞኝ ነው የሚያዩ።
Mm. Mm.
አንተ በቃ ጮክ ብለህ እንደ ካድሬ መናገር አለብህ።
Mhm.
ለነገሩ ያው ከእንትን የመጣ ነው፣ ከደርግ ነው።
Yeah. Mm.
እና የደርግ መንፈስ ራሱ church ውስጥ ሞልቷል። እኔ የማየው አንድ የደርግ መንፈስ አለ፣ ሁለተኛ ደግሞ የሃይማኖት መንፈስ አለ።
የሚገርም። Mm. Yeah. Mm.
ምክንያቱም የመጣ ነው አብዛኛዎቻችን ከአንድ የሃይማኖት background የመጣ ያ በሙሉ ስርዓቱን ታያል።
Mm. Mm.
እንደ መቼም ስንቆይ ነው የምናየው፣
Yes.
ስንቆይ ነው የምናየው።
Mm.
እና አንድ ቀጠና 2 የቅዱስ ቁርባን ስንሰጥ ነው አንድ የእግዚአብሔር ሰው ትልቅ ያው የዛ church ፓስተር ነበረ።
Mm.
እንግዲህ በ shift ነው የምንሰጠው።
Mm.
በጣም ያው ከብዙ ሺህ ነው ከየጸሎት ቤቱ ስለሆነ በአመት ሁለቴ ነው የምንሰጠው።
Yes.
ቀጠና ሁለቴ ነበር እና እየደከመን shift እያደረግን ነው እንቀመጥና አሁን ምን አለ፣ ብዙ ሴቶች ተሸፋፍነው ነው የሚወስዱት ቅዱስ ቁርባን። እንዴት እንዳስተዋለው እና እንዴ ይሄ ነገር ግን አለኝ፣ አዎ ይሄ ነገር እንዴት እንደው አያስፈራም?
Ah, ከዛ ይመጣል።
እና ብዙ የመጡ ነገሮች አሉ። አየህ ቅድም እንዳልኩት የፈተሻቸው ሰው የለም።
እውነት ነው። Yeah. እውነት። Yeah.
ለዚህ እኮ ነው ሚልኪያስ ላይ ምን ነው እናንተ ከመግባታችሁ በፊት በሩን የሚዘጋልኝ ተገኘ ያለ እግዚአብሔር።
እም፣ እም፣
በር መዝጋት ትልቅ አገልግሎት ነው።
እውነት።
የሚገባውን ማስገባት የማይገባውን እና እሱ ጋር አሁን የሃይማኖት ነገር አለ፣ የፖለቲካ ነገር አለ፣ የዘረኝነት።
Yes. እም፣
አሁን ቤተክርስቲያን ተጨናንቃለች፣ ዓለም ማለት ናት።
እም፣ እም፣
ይሄም ከምን የተነሳ ነው? ምድራዊ ነገር ከመፈለግ የተመጣ ነው።
እም፣
አሁን እዛ ጋር የነበረው የጥንቆላ መንፈስ አሁን እዚህ ጋር መጥቷል።
እውነት እውነት።
ስሙ ነው የተቀየረው፣ ስራው ባህሪው ግን እዚህ አለ።
እምም፣ ትክክል ትክክል።
እውነት ለመናገር እሱ ከሌለ ሰዎች የእግዚአብሔርን ቃል አሁን ስፍራ አይሰጡትም።
እም፣ እም፣
ስለዚህ ይሄንን የሚያስተካክል ትውልድ ያስፈልጋል።
እውነት
ጨካኝ የሆነ ዋጋ የሚከፍል፣ እንደ ጭንቁር ይበላቸዋል ይላል አይደል የእግዚአብሔር ቃል።
እውነት። እም፣ እምም፣ እውነት። እም፣
እና ለራሳቸው አስተማሪ ያከማቻሉ ይላል።
እውነት።
አሁን ለራሳቸው አስተማሪ ያከማችተዋል።
እምም፣
የከሌ ነኝ የከሌ ነኝ የከሌ ነኝ ነው።
የሚገርም።
በመሰረቱ ቤተክርስቲያን የማንም አይደለችም።
Yes.
መስራቿም ኢየሱስ ነው።
አሜን።
ሌላ መስራች የላትም።
እም፣
እኛ በልዩ ልዩ ጸጋ የተሰማራን ራሱ የጸጋው ባለቤት የቀባን አገልጋዮች ነን።
አሜን።
ስለዚህ ቤተክርስቲያንን ወደ እውነተኛዋ ቤተክርስቲያን የሚያመጣት የሚጋደል፣ ለእግዚአብሔር ክብር የሚቀና፣ እየሆነ ያለውን ነገር ደግሞ በእግዚአብሔር ቃል የሚመዝን የሚመረምር፣
እም፣ Yes. እም፣ እም፣
ምንም ሌላ ዓላማ ሳይኖረው ምንም ሌላ ዓላማ ሳይኖረው የአባቱ ቤት እንደተደፈረ
አሜን። እም፣ እም፣ Yes.
የሚሰማው ትውልድ፣ የሚቀና ትውልድ፣ እንደዩ ኤልዛቤልን የሚፈጠፍጥ፣
እም፣ አሜን። Yes.
እውነተኛ ነቢያቶችን ጫካ ያስገባች። አሁን እውነተኛ እግዚአብሔር ሰዎች አታይም፣ ድምፃቸውም አይሰማም።
እም፣ እም፣ እም፣
ቦታውን ተለቀዋል፣ ተወስደዋል። አየህ፣ ህዝቡም የሚፈልገው እውነተኞችን አይደለም።
እም፣ እውነት።
እና ይሄንን የምናየው ታዲያ በእግዚአብሔር ቃል ነው የምንመዝነው።
ትክክል።
እና በዘመናት ሁሉ ከነበሩ አባቶቻችን በአጠቃላይ እግዚአብሔር አምላክ በዚህ ዘመን ያለውን የቤተ ክርስቲያን ነውጥ፣ የቤተ ክርስቲያንን ገበያ መሆን፣ ልክ ጌታ ኢየሱስ ክርስቶስ የአባቴን ቤት የወንበዴዎች ዋሻ አረጋችሁት እንዳለ
እም፣ yeah. Yes.
የአባታችንን ቤት እንደገና ወደ አባትነት ቤቱ ወደ ክብሩ የሚያመጡ ትውልድ እግዚአብሔር እንዲያስነሳ ነው።
እም፣
ደግሞ እንደሚያስነሳ አምናለሁ።
አሜን አሜን።
አሁንም ቢሆን የተነሱ አሉ።
አሉ። አሜን።
ስሙ ይባረክ።
Yes.
እውነተኞች አሉ።
አሜን
ሳሚዬ አንተም ራስህ አንዱ ነህ።
አሜን።
ያ ነው እንድንገናኝ የሚያስገድደኝ። እውነተኛ ሰዎች ለራሳቸው ክብር የማይፈልጉ፣ ለራሳቸው ጥቅም የማይፈልጉ፣ ጌታን አክብረው ለማለፍ የበራላቸው ሰዎች እነሱን እግዚአብሔር ደግሞ እንደሚያስነሳ ተስፋ አደርጋለሁ።
Yes. እውነት። አሜን። ሌላ ደግሞ አንድ ጥያቄ የምጠይቅሽ አለ። ጌታ ኢየሱስ ይባረክ። በጣም ጥሩ ጊዜ እያሳለፍን እንዳለን ነው የማስበው። ብዙ ነገር እየተከፋፈልን አለን። አሁን እኔ የምጠይቅሽ በፊት የእግዚአብሔር ሰዎች በመጽሐፍ ቅዱሳችን ላይ ከአንድ ከተማ ተነስተው ወደ አንድ ከተማ የሚሄዱት በእግዚአብሔር ምሪትና ትእዛዝ ነው። እግዚአብሔር አሁን ለምሳሌ አንደኛ ነገሥት ምዕራፍ 13 ብንመለከት ከይሁዳ ተነስቶ ወደ ቤተል ሄደ ይላል እና የሄደው ሂድ በመሰዊያው ላይ ትንቢትን ተናገር ተብሎ ነው። ኢዮርብዓም ለጣዖት እየሰዋ በነበረበት ጊዜ። እና ዋናው point ምንድን ነው? የምንናገረውን ነገር እግዚአብሔር ሲሰጠን ይዘን እንሄዳለን። መልእክትን ከአንድ ስፍራ ወደ አንድ ስፍራ ይዘን እንሄዳለን እና አሁን ግን ነገሩ እንደዚህ አይደለም። ብዙ ሰዎች መድረክን የሚያገኙት ወይንም የሚሰሩት በተለያየ አይነት መንገድ ነው። በዚህ ነገር ላይ አንቺ ምን ትይናለሽ?
ጥሩ ጥያቄ ነው ሳሚ፣ አስፈላጊ ነው። በእኔ መረዳት እንደ እግዚአብሔር ቃል አንድ አገልጋይ ስርዓት ያለው መሆን አለበት። ስርዓቱም ደግሞ እግዚአብሔርን የሚያከብርና ሌላውን የሚጠቅም መሆን አለበት።
እውነት
ሁል ጊዜ ጥቅም ላይ መዋል አለበት እግዚአብሔር ሲልከን።
እውነት። አሜን።
እና አሁን ባልከው ጥያቄ መሰረት አንድ አገልጋይ መጀመሪያ እግዚአብሔር መናገር አለበት የት እንደሚሄድ፣ ምን ማድረግም እንዳለበት። አሁን ጳውሎስ እንደሱ ነው ያለው። ምን አደርግ ዘንድ ትወዳለህ? መጀመሪያ ምን አደርግ ዘንድ ትወዳለህ? በጣም የሚገርመኝ የአገልጋይ ሕይወት እሱ ላይ ነው።
Yes.
ሁል ጊዜ የት ልሂድ፣ ምን ላድርግ። አሁን ዳዊትም በነበረበት ችግር ውስጥ ሁሉ እግዚአብሔርን ይጠይቅ ነበር።
Yes.
ወዴት ልሂድ?
Mm.
የተማረከው ጋር ልሂድ ወይ አገኛቸዋለሁ ወይ? በየት በኩል ልሂድ? በጣም ይገርማል። እግዚአብሔር የሚናገር አምላክ ነው ለባሪያዎቹና ለሚጠይቁትና አንድ አገልጋይ ወደ አንድ ቦታ ሲሄድ እግዚአብሔር ምን ይላል ነው።
አሜን። Mm. Mm. Mm.
እሱ ካልተያዘ በጣም ከባድ ነው።
Mm.
እና አሁን እንግዲህ እኔ በህይወት የማልረሳው ነው። እግዚአብሔር ይናገራል።
Mm.
ለምሳሌ ክፍለ ሀገር ጎጃም ሂጂ ከባድ ነው ለእኔ።
Mm. Mm.
ከዛ በኋላ ደግሞ ትዝ ይለኛል ያው መከራዬን በላው ማለት ነው፣ ስደቱ ምስራቱ።
Mm.
ከዛ ደግሞ በ24 ሰዓት መንግስት ባስወጣኝ ጊዜ አዲስ አበባ መጣሁ።
Mm.
ከዛ ቁጭ አልኩኝ፣ አረፍኩ በቃ ስል እግዚአብሔር ምድረ በዳ ላከኝ፣ ጅጅጋ ሂጂ።
Wow.
አየህ ከእሱ ጋር ነው እንትን የምትለው፣ እዛ ሂድ፣ እዛ ሂድ፣ አንተ በቃ እዚህ ሄዳለሁ ብለህ።
Mm.
አንዴ ትዝ ይለኛል ድሬዳዋ ያሉ የቤተክርስቲያን ሽማግሌዎች ሙሉ ወንጌል ወደ አዲስ አበባ እንደምሄድ ባርከውኝ ማለት ነው።
Mm.
ጸልየን በቃ ጠዋት ጌታ ምን አለ፣ ጋራ ሙለታ ሂጂ።
Wow.
እና ጠዋት ወደ ጋራ ሙለታ ሲሄድ ማታ የሸኘኝ ሽማግሌ አውቶቡስ ተራ አገኘኝ። የመለስተኛና አገር አቋራጭ የሚባል አለ አይደል? ክፍለ እንትን bus station እዛ መለስተኛው ጋር አገኘኝ።
አዎ፣ አዎ፣ አዎ። Mm.
ስንትዬ ምን ታደርጊያለሽ እዚህ ሲለኝ፣ አይ እግዚአብሔር እኮ ሌሊት ነገር የቀየረው።
Mm.
ግን ሄጄ የሚገርም ነው። ለመጀመሪያ ጊዜ መንፈስ ቅዱስ ወረደ።
Mm.
እና አንድ አገልጋይ እርግጠኛ ነኝ እውነተኛ አገልጋዮች ይሄ ህይወት አላቸው።
የሚገርም።
ስለዚህ አንድ አገልጋይ ወደ አንድ ቤተክርስቲያን ሲሄድ ወይም ወደ አንድ ሀገር ሲሄድ መጀመሪያ ማግኘት አለበት።
እውነት።
ልመጣ ነው እናንተ ከተማ ውስጥ እግዚአብሔር ልኮኛል፣ መልእክት አለኝ ብሎ በዛ ከተማ ውስጥ ያሉትን የአብያተ ክርስቲያናት መሪዎችን ማነጋገር አለበት።
Mm.
አንዱን እንኳን ቢያነጋገር ሌሎች ደግሞ እሺ ቢሉ መጀመሪያ ያን step መጠበቅ አለበት።
Yes.
ምናልባትም ቢልሉ ይችላሉ።
Mm.
እኛ ሁላችንም ገጥሞናል።
Yeah.
በከተማቸው እንዳንመጣ የሚፈልጉ አሉ።
Yes.
ካወቁ እውነት የምትሰብክ ከሆነ አይፈልጉም።
Mm. እውነት። Yeah.
እሱ አለ።
Mm.
ግን step ኡን ጠብቀህ ነው የምትሄደው።
ትክክል።
መጀመሪያ እሺ ብለዋል ወይ?
Mm. Mm.
እሺስ ያላሉበት ምክንያት ምንድን ነው?
Mm. Yeah.
እና አሁን እንደሱ አይጠበቅም። ብቻ ግለሰቦች ጋራ ግንኙነት ተፈጥሮ አብያተ ክርስቲያናት ሳይጠየቁ መብታቸው ሳይጠበቅ እምቢም ሊሉ እሽም ሊሉ መታወቃቸው ያለው ሳይታወቅ ቀጥታ ብቻ ከግለሰቦች ጋራ በፌስቡክ በምናምን እየተገናኙ በቃ አዳራሽ ተከራይቶ ምን ይሄ ትልቅ ትልቅ ስህተት ነው።
Oh. Yes. Mm. Mm. ሳይታወቅ። Mm. Mm. Mm.
እኔ አሁን ከዳዊት የተማርኩት ጎልያድን ለመምታት በሳኦል በኩል ነው ያለፈው።
Mm. እውነት።
በሳኦል በኩል ባይመጣ የእግዚአብሔር ሐሳብ ህዝቡን አያድንም፣ ይበላሽበታል።
Mm. እውነት። Yes. Mm.
አሁን ይሄ የሌባ ስራ ነው።
Mm. Mm.
ወንበዴ ይለዋል። በበር ሳይሆን በመስኮት የሚገቡ ነው የሚለው።
Wow. የሚገርም።
አየህ በሩን የኔ ሲል ጌታ ኢየሱስ ቤተክርስቲያን ውስጥ ነው የእሱ ቤት የእሱ ስርዓት ቤቱ ውስጥ ነው ያለውና መጠየቅ በጣም ጥሩ ነው።
Mm. Yes. Mm. እውነት።
አሁን ጳውሎስ ራሱ እንኳን ከስንት ዓመት በኋላ እንኳን ትክክል መሆኔና አለመሆኔን check ለማድረግ አማድ ከመሰሉት ጋር ሄጄ ራሴን እንትን አልኩ ይላል። ከስንት ዓመት በኋላ ምንም ምንም በቂ ነው እኮ ያለው ነገር ሁሉ በቂ ነው።
ትክክል። እውነት። Yes.
ግን የእግዚአብሔር ቤት ስርዓት አለ።
Mm. አሜን። እውነት።
Okay ሊሉ ይችላሉ፣ no ሊሉ ይችላሉ።
Mm.
ግን መጀመሪያ እሱን መጨረስ አስፈላጊ ነው ለአንድ እውነተኛ አገልጋይ።
በጣም ደስ ይላል።
የሚገርመው ከዛ በኋላ ደግሞ መጥተው እንደሱ ከመጡ በሰው ከሆነ የቤተክርስቲያን ስርዓት ሳይጠብቁ ይመጡና ምንድን ነው የሚያደርጉት?
Mm. Mm.
በዛ በተሰበሰበው ቲፎዞዋቸው በሆነው ህዝብ ላይ ነው የራሳቸውን ራዕይ እንትን የሚሉት።
Mm.
ያ ቤተክርስቲያን ሊሆን አይችልም።
Mm.
ከየቸርቹ የመጣ ነው። ይሄ መዋጮ አይደለም። Church ን በመዋጮ አትመሰርት።
Oh. Yes. Mm.
የዳነ ህዝብ ነው ደግሞ
Yes. Mm.
ግን ባልዳኑት ላይ ነው የሚሆነው።
Mm. Mm.
ያ ከየቤተ ክርስቲያኑ መጥቶ ጸጋ ምናልባት አገኛለሁ ብሎ ለመካፈል የመጣ ህዝብ ነው።
Mm. Mm.
እሱ ላይ በቃ መልእክት ተናግረህ የኔ ነህ ከኔ ጋር መሄድ አለብህ፣ ተቀብተሃል። ያውም ደግሞ የሚገርም አይነት ነው እንደው እኮ በቃ በጣም ትልቅ ተደርገው ከከሌ ከከሌም ትበልጣለህ አንተ፣ ያንተ ጸጋ ይበልጣል።
Mm. Mm. Wow.
ብዙ ጊዜ መልእክታቸው ማበላለጥ ነው እና ያ ማበላለጥ ደግሞ ወደ ትዕቢት ያመጣል።
Wow. Mm.
ደግሞ እኮ በፍጹም በጌታ ልጆች ናቸው።
Mm. Mm.
ገና እግዚአብሔር ቃል አያውቁም።
Yes.
እንኳን ስለ አገልግሎት ስለ ደህንነት እንኳን ገና አያውቁም።
Mm.
አገልጋዮቻቸው ምስክር ናቸው።
እውነት።
ግን ከዛ እየተነጠቁ እዛ መድረክ ላይ በቃ ለልጅ የማይነገር ነገር ነው።
Wow.
ምናልባት ነገ ነቢይ ሊሆኑ ይችላሉ። ምናልባት ነገ አገልጋይ ሊሆኑ ይችላሉ።
እውነት።
ግን የእግዚአብሔር ቃል ምን ይላል? አዲስ ክርስቲያን አይሁን፣ አስተማሪ እንኳን አይሁን አዲስ ክርስቲያን በትዕቢት ይነፋል ይላል ጳውሎስ።
Wow.
አይገርምም?
የሚገርም።
ስለዚህ የእግዚአብሔርን ቃል የያዘ መሆን አለበት እና እንደዛ ሆኖ ቤተክርስቲያን አይመሰረትም። ከየቸርቹ የመጡ ሰዎችን የቤተክርስቲያን እንትን መቋቋሚያ አይሆኑም።
እውነት።
ከአዲስ ሰዎች ነው የሚቋቋም እና በዛ በዙሪያ ያሉ አብያተ ክርስቲያናት ደግሞ በጣም ነው የሚያዝኑት እና ችግሮችን ነው በቃ ነውጥ ይሆናል። ያ ሰው ከሄደ በኋላ ኃይለኛ ነውጥ ይሆናል።
Yes.
ይሄም አለ። ስለዚህ መጀመሪያ ስርዓቱን መጠበቅ፣ እዛ ከተማ ውስጥ ሲሄዱ ከማን ጋር ነው የሚገናኙ? እነዛ አብያተ ክርስቲያናት አሉ እና እነሱ መጠየቅ አለባቸው። እሽም አሉ አላሉ።
እውነት።
ይሄንን በጣም ስርዓት በጣም ያስፈልጋል።
Yes. በጣም።
ሌላው ደግሞ ልናገረው የምፈልገው ነገር ምንድን ነው? እነዚህ በዚህ ዘመን የሚያገለግሉ ቃልም እናስተምራለን የሚሉ በጣም አባት ይባላሉ እና እሱ በጣም ነው የሚያሳስበኝ። አንዳንዶች አሁን እንኳን አባት ሊሆኑ ልጅ እንኳን ገና አልሆኑም።
Wow.
አንዱ አንዱን ሊመራው አይችልም። አንዱ አንዱን ሊያስተካክለው አይችልም። ህይወታቸውን ስታይ፣ ስሜታቸው ላይ ስታይ፣ አሁን አንዱን ሲቃወሙት እነሱ የሚመልሱት መልስ ለዛኛው አባት የሚባሉት የሚመልሱት መልስ በጣም ያሳዝናል።
ትክክል።
ህዝቡን የሚያሳምጽ፣ በአባቶች ላይ የሚያሳምጽ፣ ለሚሰማው ሰው ማያንጽ ቃል፣ ምሳሌነት የሌለው፣ የተቀባ ሰው ማይለው ነገር፣ ህይወታቸው ላይ ጥያቄ የሚፈጥር ነገር አይነት ነው እኔ የማየው።
Yes. Yes. Yes.
ስለዚህ አባት የሚባል ሰው አላየሁም።
የሚገርም።
ሰው አባት ሳይሆን እና እሱ በጣም እያስገረመኝ።
Yeah.
ሌላው ደግሞ ሰዎች ዝቅ ብለው ተንበርክከው ለዛ ሰው የሚሰጡት አክብሮት ለጌታ የሚሰጠው ነው የሚሰጡት ያለ ልክ እንደ pope፣ እንደ ካቶሊክ pope በቃ እጅ እንትን ባል ልዩ ሰው ሆኖ፣ የእግዚአብሔር ቃል ግን እኔ የማልጠቅም ባሪያ ነኝ የታዘዝኩትን ፈጽሜያለሁ በሉ እና ባሪያዎች ነን ይላል ጳውሎስ።
Almost ስግደት ማለት ነው። Yes. ትክክል። እውነት።
አይረሳውም ሁሌ ባሪያ ነን ነው የሚለው።
Yeah.
ባሪያ ደግሞ የጌታውን ፈቃድ ነው የሚያስፈጽም።
እውነት።
የራሱን ፈቃድ አያስፈጽምም። የራሱን ክብር የለውም።
እውነት ነው።
ባሪያ ከጌታው አይበልጥም አለ ጌታ ኢየሱስ።
እውነት።
ባሪያ ከጌታው አይበልጥም። እንግዳው ጌታን ነው እንጂ ከፍ የምናደርገው ባሪያ ከሆን ለእኛ ምንም አያስፈልገንም። ይሄንን ሁሉ ነው ማየው። ሌላው ደግሞ ምንድነው? በአዲስ ኪዳን ዘይት በሰው ላይ አታፈስም። ያዕቆብ ምዕራፍ 5 ላይ ሽማግሌዎች ለበሽተኛ ዘይት ቀብተው ይጸልዩለት ይላል።
Yes.
በየትኛውም ስፍራ በአዲስ ኪዳን ዘይት በማፍሰስ የተጸለየበት ቦታ የለም። እኔ እንግዲህ ካነበብኩት ነው።
የሚገርም።
ግን መንፈስ ቅዱስ ራሱ ነው የሚቀባው።
ነብይ ሲደረጉም የአዲስ ኪዳን አሁን ለጠሯቸው ስራ ለዩልኝ ተብለዋል።
አዎ ሐዋርያት 13 ላይ የለም፣ አልፈሰስም።
ዘይት ግን አልፈሰሰባቸው። አዎ።
ሲያመልኩ ሲጾሙ መንፈስ ቅዱስ ይላል።
Yeah. ትክክል።
መንፈስ ቅዱስ መጣና ምን አደረገ? ለዩልኝ ድምፅ ነው የመጣው።
ለዩልኝ። Yes.
ምክንያቱም already ቅባቱ አለ እኮ፣ በዘይት አይደለም ማስረጃው።
አለ። አሜን። እውነት ነው።
አዎ መንፈስ ቅዱስ ቀቢ ነው።
Yeah.
በብሉይ ኪዳን ጊዜ በአዲስ ኪዳን ጊዜ የነበረው አይነት አይደለም። አየህ፣ አንድ ሰው ነው ነቢይ የሚሆነው፣ በቃ እሱ ነው።
እውነት። Yes.
አሁን ግን ሕያው የሆነው ክርስቶስ ኢየሱስ እሱ ነው በቃ።
አሜን።
ከዛ በኋላ እኛ በመንፈስ ቅዱስ ቅባት ነው እንጂ ማንም ሰው ዘይቱን በእኛ ላይ አያፈስብንም።
አሜን።
በሽተኛ ከሆን ነው፣ ከታመምን ያውም ሽማግሌዎች ይላል ወይም የቤተክርስቲያን መሪዎች መጥተው ይጸልዩለት ይላልና በጣም ብዙ የተዛባ ነገሮች ታያለህ።
ከታመመን ብቻ። Yes.
ግን ቅድም እንዳልኩት እግዚአብሔር ይህን ሁሉ የሚያስተካክል ትውልድ ያስነሳል።
አሜን። እውነት ነው። ኢየሱስ ጌታ ነው።
አሜን አሜን
ጌታ ኢየሱስ ይባርክሽ ፓስተር።
አሜን።
የሚገርም ነገር ነው የተናገርሽው። እንግዲህ ለሁላችንም ትምህርት ይሁነን። ዘይት ተቀብቶበት በአዲስ ኪዳን ነብይ የሆነ የለም። ዘይት ተቀብቶበት በአዲስ ኪዳን ፓስተር ተብሎ የተለየ የለም። ቃሉ ይመጣል፣ ድምፅ ይመጣል፣ ለዩልኝ ይባላል፣ ይለያል። በመሰረቱ አንቺ እየተናገርሽ እኔም እያስታወስኩኝ የነበረው አንድ ነገር አለና የመቀባት ስነ ስርዓት ራሱ በብሉይ ኪዳን ሄደን ስንመለከት በአደባባይ አልነበረም፣ በጓዳ ነበረ የሚቀቡት። እነ ዳዊትን ስንመለከት እያንዳንዳቸው ለንጉስነት የተቀቡት ለካህንነት የተቀቡት በጓዳቸው። አሁን ይሄ show ነው፣ show ነው።
እና የለም በብሉይ ኪዳን እንዳንል አቀባቡ በጓዳ ነው። በአዲስ ኪዳን እንዳንል ደግሞ የተቀባ ነብይ የለም፣ ተቀብቶ የጀመረ የለም።
ዘይት፣ አዎ ዘይት
ለዚህ ነው መጽሐፍ ቅዱስ ሲናገር እኛ ሁላችን ከቅባቱ ተካፋዮች ነን።
ባቱ
ሁላችን ማለት ሁላችን፣ excluded የሚያደርገው ሰው የለም። እኔ ለብቻ አይደለም አናቴ ላይ ዘይት ፈሶ የምቀባው፣ ከአንቺ ጋር ከሁላችንም ጋር።
ያ
እና እንደዚህ ነው መሆን ያለበት። የእግዚአብሔር ቤት ስነ ስርዓትን ሊያጣርሱ የሚመጡ፣ ለራሳቸው ስምና ክብር ዝና popularity ን ፈልገው የሚመጡ ሰዎች በሙሉ እንደ እግዚአብሔር ቃል እያደረጉ እንዳልሆነ የሚቀቡትንም የሚቀቡትንም በእግዚአብሔር ቃል በዚህ መረጃ ፉርሽ እናደርጋለን።
እውነት ነው።
ኢየሱስ ጌታ ነው።
የአዲስ
በጣም እንግዲህ ብናወራው ብናወራው የማያልቅ ነገር ነው። ጌታ ቢፈቅድና በሌላ ጊዜ ደግሞ ብንገናኝ more እንደዚህ የእግዚአብሔር ነገርን እንጨዋወታለን። በጣም ነው ደስ ያለኝ እግዚአብሔር ይህንን እድል ስለሰጠኝ፣ ከአንቺ ጋር እንደዚህ ቁጭ ብዬ ወንጌልን ለመከፋፈል ለመነጋገር እድልን ስላገኘው በነፃነት በእውነት በግልጽነት በጣም ነው ደስ ያለኝ።
አሜን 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 አሜን።
ይሄ የእግዚአብሔር እርዳታ ነው
እውነት ነው። በጣም
እና እግዚአብሔር አምላክ አብዝቶ ይባርክሽ ፓስተር።
አሜን። ተባረክ ሳሚ፣ አንተ
በጣም ነው የማመሰግነው እዚህ ድረስ መጥተሽ ከኔ ጋር ይህንን ቃለ መጠይቅና ምስክርነት ልትሰጪኝ ፈቃደኛ ስለሆንሽ ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ። በሌላ መልእክቶቻችን እንገናኛለን።
አንተንም ይባርክ።
ተባረኪ።
ተባረክ አንተ በጣም ነው የምባርክህ።
እናመሰግናለን።
እግዚአብሔር በአንተ የጀመረውን ይፈጽማል።
አሜን አሜን አሜን።
ጸጋ በዝቶልሃል። ኃይል በአንተ ውስጥ አለ። ማንንም ከኔ ጋር ይቆማል ብለህ ሳይሆን ጌታ ከኔ ጋር አለ ብለህ የወጣ ሰው ነህ።
Yes. አሜን
ይሄ ደግሞ ለእኛ ትውልድ ተተክቶ ስናይ ደስ ይለናል።
አሜን። እውነት።
ስለምንም አይደለም። እውነት አሁንም ለመናገር ብዙ ሰዎች በሌላ ነገር የሚረዱ አሉ።
Yes.
እንደ ቲፎዞ ነገር ፌስቡክ ላይ ታያለህ።
Yeah.
በቃ እንደዚህ አትናገረው ማንን እዛ ከስር ላይ ከሚያደርጉ ሰዎች ሳይ አብዛኛውን የእግዚአብሔርን ቃል አለማወቃችን ነው ማየው።
Yeah. አሜን።
የግል አድርገው የእግዚአብሔርን ቃል አለማጥናታቸው ነው ያለው እንጂ ከእውነት ጋር ደስ ይለዋል መንፈስ ቅዱስ።
አሜን።
ስለዚህ እኛም ከመንፈስ ቅዱስ ጋር ነው መተባበር ያለብን።
እውነት። አሜን።
በየትኛውም ስፍራ ስላሉት እውነተኛ ትውልድ እግዚአብሔርን አመሰግናለሁ።
Yes.
ቅሬታዎች አሉት ጌታ።
አሉት እውነት ነው።
ለእስራኤል ተስፋ አለ።
አሜን አሜን።
አሜን። ተባረክ።
ተባረኪልኝ። እናመሰግናለን። ሁላችሁንም እግዚአብሔር አምላክ አብዝቶ ይባርካችሁ። በሚቀጥለው መልእክታችንና በሚቀጥለው ፕሮግራማችን እንገናኛለን። እስከዛው ግን እግዚአብሔር ከእናንተ ጋር ይሁን። ተባረኩ።